الحمد لله حمدا كثيرا طيبا مباركا فيه كما يحب ربي ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن به اقتدى. أما بعد، السلام عليكم ورحمة الله وبركاته. قال المؤلف رحمه الله تعالى: أما بعد، فهذا اعتقاد الفرقة الناجية المنصورة إلى قيام الساعة أهل السنة والجماعة. ሼኹ رحمه الله تعالى መግቢያ ላይ አላህን ተባረከ ወተዓላ ካወደሱ ካመሰገኑ በኋላና የአላህን ተባረከ ወተዓላ ብቸኝነት የነቢ ሙሐመድን ዓለይሂ ሰላቱ ወሰላም ነብይነት ከመሰከሩ በኋላ አማ ባዕድ፣ አማ ባዕድ ማለት ከዚህም በመቀጠል ማለት ነው። ያልኩትን ካልኩ በኋላ ማለት ነው። ባዕደ አልሐምደለቲ ወልበስመለቲ ወሰላቲ ወሰላሚ ዐላ ረሱሊላህ እንደማለት ነው። አማ ባዕድ የሚባለው የኪታቡን መግቢያ ጨርሰው ወደ ዋናው ጉዳይ ሲገባ ነው። ነቢያችን ዓለይሂ ሰላቱ ወሰላም ኹጥባም ላይ ይሁን ሌሎች አጋጣሚዎች ላይ አማ ባዕድን ይጠቀሙ ነበር። ከነቢ ሙሐመድ ዓለይሂ ሰላቱ ወሰላም በፊት ነቢዩላህ ዳውድም እንደተጠቀሙ ተነግሯል። ፈሃዳ ኢዕቲቃዱ አልፊርቀቲ ናጂያ፣ ፈሃዳ ይህ ኢዕቲቃዱ እምነት ነው። አልፊርቀቲ ናጂየቲ ነጃ ሰላም የሚሆኑ ነጃ የሚወጡ የሚድኑ ሰላም የሚሆኑ ቡድኖች እምነት ነው። አልመንሱረቲ አላህ የሚረዳቸው መላኢኮች የሚረዷቸው የሆኑ የአላህ እገዛ አብሯቸው ያለ የሆኑ ቡድኖች እምነት ነው። እስከ መቼ ነው የአላህ እርዳታ የመላኢኮች እርዳታ ከነሱ ጋር የሚሆነው? ኢላ ቅያሚ ሰዓቲ ቅያማ እስኪቆም ድረስ ሐቅ ላይ ያሉ ቁርአን ሐዲስን የሚከተሉ የፊርቀቱ ናጂያ መረዳት ሐቅ ላይ መሆን በአላህና በመላኢካ መታገዝ እስከ ቅያማ የሚቀጥል ነው። ማናቸው አልፊርቀቱ ናጂያ የሚባሉት ካልክ አህሊ ሱነቲ ወልጀማዓ፣ ኢዕቲቃዲ አህሊ ሱነቲ ወልጀማዓ የአህለ ሱና ወልጀማዓ አቂዳ ነው፣ እምነት ነዋ። ሃዳ የሚባለው ኢሻራ በመሰረቱ ፊት ለፊት ላለ ነገር ነው። ሃዳ የሚባለው ለሚታይ ነገር ለሚዳሰስ ነገር ነው። ታዲያ ሼኹ ገና ኪታቡን ሳይጽፉት መግቢያው ላይ ሃዳ ለምን አሉ የት አለ ያልክ እንደሆነ የተለያዩ ምላሾች አሉት። አንደኛ ሃዳ ያሉት ውስጣቸው ላይ አእምሯቸው ላይ የያዙትን ሐሳብ ነው። አሁን የጻፍኩት ያለው መጽሐፍ ላይ እያሰፈርኩት ያለው ነገር ወደፊት የሚገለጸው የአህለ ሱና ወልጀማዓ አቂዳ ነው፣ እምነት ነው። ወይም ደግሞ ሃዳ ማለት አሁን ያነበብክ ባለበት ሰዓት የሚሆነውን በማሰብ ነው። ኪታቡ ተጽፎ አልቆ በኪታቡ ያናገሯቸው ያለ ሰዎች ዘንድ ሲደርስ ተጽፎ የሚታይ የሚዳሰስ ሆኖ ነውና የሚቀርበው። ሼኹ ጽፈው ጨርሰው እኛ ስናነብ ከመግቢያው ስንጀምር ሃዳ ሲባል ፊት ለፊታችን ያለ ነገር ስለሚሆን ኢዘን ይህ ፊት ለፊታችን ያለው እጃችን ላይ ያለው የተማማር ነው ያለው ኪታብ ኢዕቲቃድ እምነትን የሚዳስስ ኪታብ ነው። ኢዕቲቃድ ብሎ ማለት እምነት ማለት ነው። በኃይል ጠበቅ አድርጎ ማሰር ማለት ነው። አስሉ ኢዕቲቃድ የሚለው ቃል ትርጉም ከቋንቋ አንፃር። በእስጢላህ ደግሞ ኢዕቲቃድ ብሎ ማለት አንድን ነገር በልብ ያለምንም ጥርጥር ማመን ማለት ነው። አንድን ነገር በልብ ያለምንም ጥርጥር ማመን ማለት ነው። እምነት ለሁለት ይከፈላል፣ ወይም እምነት ሁለት አይነት ነው። ኢዕቲቃድ ሶሒህ እና ኢዕቲቃድ ፋሲድ ይባላል። ሰዎች በእርግጠኝነት ያለምንም ጥርጣሬ የሚያምኑበት ነገር ቁርአንን ሐዲስን የሚገጥም ሆኖ ከተገኘ ኢዕቲቃድ ሶሒህ ይባላል። ትክክለኛ እምነት ማለት ነው። የሚያድን አላህ ዘንድ ተባረከ ወተዓላ ከቅጣት ከእሳት የሚጠብቅ ዱንያ ላይ ደግሞ ከጥመት የሚያድን። በአንጻሩ ደግሞ ሰዎች በእርግጠኝነት እምነቴ ብለው የያዙት ኢዕቲቃዳቸው እምነታቸው ቁርአንን ሐዲስን መላእክተኞች ከጥንት ጀምረው ይዘውት የመጡትን አስተምህሮት የማይገጥም ከሆነ ደግሞ ኢዕቲቃድ ፋሲድ ይባላል። የሰው ልጅ እምነት መኖሩ ብቻ አያድነውም። እምነቱ ትክክለኛ መሆን አለበት። ትክክለኛ ነው የሚባለው ደግሞ ቁርአንን ሐዲስን ከዛም በፊት ከነቢ ሙሐመድ በፊት የነበሩ ነቢያት ይዘውት የመጡትን ንጹሕን ሃይማኖት ትምህርት የሚስማማ ሲሆን በዚህም መሰረት ትክክለኛው እምነት ኢስላም ነው ብለህ ልታምን ይገባሃል። ከዛ ውጭ ያሉ እምነቶች ባጥል ናቸው። ውስጣቸው ላይ ከቁርአን ከሐዲት በላልፎ ሁሉ ከንጹህ ተፈጥሮ ከአእምሮ ጋር ሁሉ ማይገጥሙ ነገሮች ውስጡ ላይ ስላሉበት ማለት ነው። ሁሉም እምነቱን ትክክል ነው ብሎ ሊያስብ ይችላል። ነገር ግን ለትክክለኝነቱ እውቅና የሚሰጠው እሱ ራሱ አይደለም፣ መልእክተኞች ናቸው፣ አላህ ነው። ወሃዳ ኢዕቲቃዱ አልፊርቀቲ ናጂያ። ፊርቃ ብሎ ማለት ቡድን ማለት ነው። ናጂያ ብሎ ማለት ሰላም የሚሆን የሚድን ማለት ነው። ነጃት ብሎ ማለት መዳን ማለት ነው፣ ሰላም መሆን ማለት ነው። ፈሃዳ ኢዕቲቃዱ አልፊርቀቲ አናጂየቲ የሚድኑ የሆኑ ቡድኖች እምነት ነዋል። በመሰረቱ ቡድንተኝነት በዲናችን የተወገዘ ነው። ማንም ቡድን ፈጥሮ ኡማውን ሊከፋፍል አይገባም። ወደ የትኛውም ቡድን ራሱን ሊያስጠጋም አይገባም፣ ወደ ፍርቀቱ ናጂያ እንጂ። ፍርቀቱ ናጂያስ ታዲያ ለምን ተባለ? የሚድነው ነፃ የሚወጣው ቡድን እምነት ለምን ተባለ? ቡድንተኝነት ከተወገዘ ካልክ ሌሎች ቡድን ስለፈጠሩ ነው። ሌሎች ቡድን ስለፈጠሩ ቁርአንን ሐዲትን ጥሰው ስለሄዱ ሁሉም ወደ ራሱ ቡድን የተጣራ ስለሆነ ቡድን ጋር መጠጋት ወደ ቡድን መጠጋት ከፈለከም ፊርቀቱ ናጂያ ጋር ሁን፣ ከሚድኑት ቡድኖች ጋር ሁን። የሚድኑት ከምንድን ነው ያልክ እንደሆነ ከሁለት ነገር ነው። በአዱንያ ከጥመት፣ ከቢድዓ፣ ከሽርክ፣ በአኼራ ደግሞ ከእሳት ከአላህ ቁጣ። የተለያዩ ቡድኖች አሉ፣ ግሩፖች አሉ፣ አንጃዎች አሉ። አላህ ተባረከ ወተዓላ እውቅና ያልሰጣቸው፣ አላህ ማይፈልጋቸው። واعتصموا بحبل الله جميعا ولا تفرقوا ብሏል። በአላህ ገመድ ተሳሰሩ جميعا ሁላችሁ፣ ማንም የአላህን ገመድ ትቶ እንዲሄድ አልተፈቀደለትም። ይህ ብቻ በቂ ነበር። አስከትሎ ምን አለ? ولا تفرقوا አትለያዩ ብሏል። ቁርአንን ሐዲትን የሰሓቦችን መንገድ ይዞ የሚሄድ ሰው አልተለያየም፣ ቦታውን አልለቀቀም። ቁርአንን ሐዲትን ትቶ የሄደ ሰው ቡድን ውስጥ የገባው። ከሌሎች አንጃዎችና ግሩፖች አንጻር ሐቁ ላይ የጸኑትም ቡድን ሊባሉ ይችላሉ። ቡድንም ነው በትክክል። ሌሎች የተለያዩ መፈክሮችን ይዘው አንጃ group በፈጠሩበት ወቅት እኔ የትኛውንም group አልፈልግም፣ ፊርቀቱ ናጂያን ነው የምፈልገው፣ አጣኢፈተል መንሱራን ነው የምፈልገው፣ አህለ ሱና ወልጀማዓን ነው የምፈልገው፣ ከነሱ ጋር ነው ቡድን የምፈጥረው ብትል ችግር የለውም። لماذا አላህ ያዙት ያለውን ዲን ይዘው ነው ያሉት። የሚወቀሱት የሚወገዙት እሱን ትተው ሄደው ሌላ መሰብሰቢያ መተሳሰሪያ የፈጠሩ ሰዎች ናቸው። አላህ ተባረከ ወተዓላ አንድ ሁኑ ተሳሰሩ ብሎን ምን ላይ መተሳሰርና አንድ መሆን እንዳለብን ሳይነግረን ዝም አላለንም። واعتصموا بماذا بحبل الله በአላህ ገመድ ላይ ተሳሰሩ ብላ። ማንኛውም ሰው የአንድነትን ጥቅም ያውቀዋል፣ የመበታተንን የመለያየትን መዘዙን ያውቀዋል። ከመሆኑም ጋር ግን ብዙ ሰዎች ወደ መለያየት ይጣራል። ራሳቸው ያሉበትን ብቻ ትክክለኛ ጎዳና ነው ይላል። ቁርአንና ሐዲስ የሶሓቦች ግንዛቤ የሶሓቦች አካሄድ ከነሱ ጋር ከሆነ የትም ይሁኑ የት ናም ሐቁ ከነሱ ጋር ነው፣ ትክክለኛም እነሱ ናቸው። ቁርአንና ሐዲስ ከነሱ ጋር ካልሆነ ለያዙ ተቋም ለመረጡት አካሄድ ምስክር ካልሆነ ማስረጃ ካልሆነ እነማንም ይሁኑ ወደ ምንም ይጣሩ ትክክለኛ ሊሆኑ አይችሉም። ማንኛውም ሰው ሐቅ ላይ ነኝ ልማት ላይ ነኝ ነው የሚለው። የሚፈርደው ቁርአን፣ የሚፈርደው ሐዲስ ነው፣ የሚፈርደው የሶሓቦች ግንዛቤና አካሄድ ነው። إذن ፊረቆች አሉ፣ ብዙ አንጃዎች አሉ፣ ግሩፖች አሉ። አላህ ማያጸድቃቸው ነብዩ ሰለላሁ ዐለይሂ ወሰለም ያስጠነቀቁ የኔ ኡመት 73 ቦታ ይካፈላል ብሏል። የሚሆነውን ነግረውናል። ይህ ማለት ከፋፈሉ ማለት አይደለም። አስከትለው ምን ብለዋልና ሁሉም እሳት ይነካቸዋል አንዷ ስትቀር ብለዋል። አንዷ ማለት ፍርቀቱ ናጂያ ማለት። ይህ ልዩነት የሚመጣው ሰዎች የሚከፋፈሉት አንጃ የሚበዛው ቁርአንን ሐዲስን ሲተው ነው። ለዚህም ነው ማናት አንዷ እሳት ማይነካት ማትቀጣዋ በሰላም ጀነት ምትገባዋ ሲባሉ እኔና ሶሓቦቼ በነበርንበት መንገድ ላይ የነበሩ ብለዋል። ሌሎች እንዲለያዩ እንዲበታተኑ መጨረሻ ላይም በእሳት እንዲቀጡ ያደረጋቸው ቁርአን ሐዲስን መልቀቃቸው ነው። ኢማሙ ትርሚዚ ላለካኢ ጠበራኒ ሌሎችም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ኡመታቸው ኡመተል ኢጃባ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለው እንደሚከፋፈል ተናግረዋል። ነግረውን ግን መከፋፈል ችግር የለውም በሚያስብል መልኩ ተናግረው አላለፉም። የመከፋፈልን መዘዝ ነግረውናል። ሁሉም እሳት ይነካቸዋል አንዷ ስትቀር ብለዋል። ይሄን ሲሰሙ ሶሐቦች ተደናግጠው ማናት አንዷ የምትድነው ነው ያሉት። ለምን እንዴት አላሉ። ሰዎች ሊለያዩ ይችላሉ። ወደ አኽር ዘመን በተጠጋን ቁጥር አንጃዎች ተገንጥለው የወጡ፣ ተገንጥሎ የወጣው አንጃም ሌላ አንጃ ሌላ ቡድን እየፈጠረ በአንድ ቡድን ስም ስር ብዙ ቡድኖች ይገኛሉ። ጅህልና ሲኖር፣ ስልጣን ፍለጋ ሲኖር፣ ጥቅም ፍለጋ ሲኖር ኢላ ገይሪ ዛሊክ። ወላኪን ቁርአንን ሐዲስን ሶሐቦችን ተከትሎ የሚሄድ በዱንያ ከጥመት ይድናል፣ በአኺራ ደግሞ ከእሳት ይድናል። ይህን ነብዩ ሰለላሁ ዐለይሂ ወሰለም ኩሉሃ ፊ ናሪ ኢላ ዋሂዳ ሲሉ ማናት ያ ረሱላላህ ሲሏቸው እኔና ሶሐቦቼ በነበርንበት መንገድ ላይ በርትተው ጸንተው የቀጠሉት ብለዋል። አልፊርቀቲ ናጂየቲ አልመንሱረቲ ኢላ ቅያሚ ሰዓ፣ እስከ ቅያማ ቀን ድረስ አላህ የሚረዳቸው የሆኑ ቡድኖች እምነት ነው። ኢዘን በዱንያ ከጥመት በአኼራ ከእሳት መዳን የፈለገ እንደዚሁ ደግሞ እስከ ቅያማ ቀን ድረስ የአላህ እርዳታ አብሮት እንዲቆይ የሚፈልግ ሰው ማናቸው እነዚህ ሰዎች አቂዳቸው እምነታቸው ምንድነው ሊል ይገባዋል። ዋናውና ትልቁ ነገር እምነት መስተካከል ነው። እምነት ካልተስተካከለ የሶላቱ መብዛት፣ የጾሙ መብዛት፣ የዒባዳው፣ የዝክሩ፣ የሰደቃው መብዛት ዋጋ አይኖርም። ሌሎችም ሰደቃ ይበላሉ፣ ጾምም ብለው ይጾማሉ፣ ስግደትም ብለው ይሰግዳሉ። ነገር ግን አሳሱ መሰረቱ የተስተካከለ አይደለም። በተለያዩ ባዕድ ነገሮች ያምናሉ። እምነት ከተስተካከለ በትንሽ መልካም ስራ ጀነት መግባት ይቻላል። እምነት ካልተስተካከለ ግን የኑሕን ዕድሜ ኖረው ከሺህ ዓመት በላይ ኖረው መልካም የተባሉ አድራጎቶችን በሙሉ ቢፈጽሙ ኸይር ስራ ቢሰሩ ያለ መልካም አቂዳ ጀነት መግባት አይቻልምና ማን ነው ምንድነው አቂዳቸው የጣኢፈተል መንሱራ ልትል ይገባሃል። ይሄን ምላሹን በተወሰነ መልኩ ይህ ክታብ ላይ ሌሎችም የአቂዳ ክታቦች ላይ የምታገኘው ነው የሚሆነው። አልመንሱረቲ የተረዱ የሆኑ የታገዙ ኢላ ቅያም ሰዓ እስከ ቅያማ ቀን ድረሳ። ይሄን ሼኹ ከነቢ ሐዲስ ነው የወሰዱት፣ ያውም ሙተዋትር ከሆነ ሐዲስ በጣም በርካታ ሶሐቦች ዘግበውት ኢብኑ ተይሚያ ረሒመሁላህ ተዓላ ወከዛሊክ አልከታኒ ሌሎችም ሐዲሱ ሙተዋትር ነው በብዙ መልኩ ከበርካታ ሶሐቦች የተዘገበ ነው ያሉለት ሐዲስ ላይ ላ ተዛሉ ጣኢፈቱ ሚን ኡመቲ ዐለል ሐቂ ዛሂሪን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከኡመቴ ውስጥ በሁሉም ዘመን በሁሉም ሀገር የተወሰኑ ቡድኖች አይጠፉም ሐቅ ላይ ያሉ ብለዋል። ስህተት፣ ቢድዓ፣ ኩፍር፣ ጥመት ኢላ ገይሪ ዛሊክ ቢንሰራፋም ቢበዛም ነገር ግን በየዘመኑ በየሀገሩ ሐቅ ላይ ያሉ ስብስቦች ሰዎች አይጠፉም ብለዋል። አንዳንድ ሀገር አንዳንድ ጊዜ ላይ የበላይ ሆነው ሊታዩ ይችላሉ። አንዳንድ ቦታ ላይ ጫናዎች በዝተውባቸው ላይታወቁ ይፋ ላይወጡ ይችላሉ። ሆኖም ግን በየሀገሩ ቅያማ እስኪቀርብ ድረስ ሐቅ ላይ ያሉ ሰዎች አሉ። ማን ናቸው እነዚህ ተብለው ኢማም አሕመድ ተጠይቀው የሐዲስ ባልተቤቶች ናቸው ብለው፣ ኢማም አልቡኻሪ አህሉል ዒልም ናቸው ብለው፣ ትክክለኛ ከቁርአን ከሐዲስ የተወሰደ እውቀት ያላቸው ማለት ነው። ዛሂሪን መንሱሪን እስከ ቅያማ ቀን ድረስ ዛሂር የሚሆኑ የበላይ የሚሆኑ የሚረዱ ሲባል የምን ዙሁር ነው የምን የበላይ መሆን ነው? በማስረጃ ነው፣ በአቋም በጥንካሬ ነው። ሰዎች በገንዘብ ተታለው አቋም ሲቀይሩ፣ የፈተናዎች መብዛት አቋም ሲያስቀይራቸው ኢላ ገይሪ ዛሊክ፣ እነሱ ግን መቼም አቋማቸው ማይቀይሩ ቁርአንና ሐዲስ ላይ ጸንተው የሚቆሙ ማለት ነው። ዙሁር ማለት ይሄ ነው። ማሸነፍ በጉልበት አይደል፣ ማሸነፍ በገንዘብ አይደል፣ ማሸነፍ ዓላማን ባለመዘንጋት መርጠው ማስረጃ አዘጋጅተው የያዙትን አቋም ባለመልቀቅ ነው። ሌሎች ሲወድቁ ሐቅ ላይ መጽናት ማሸነፍ ይሄ ነው። አማ የጉልበቱ የትግሉ ማሸነፍ ወቲልከ ልአያሙ ኑዳዊሉሃ በይነ ናስ፣ ዱንያ ተራ በተራ ነው። ረሱሉ እንኳ ዓለይሂ ሰላቱ ወሰላም መላኢኮች አብረዋቸው የሚዋጉት ሰው ጦር ሜዳዎች ላይ ሳይሳካላቸው ቀርተው የተመለሱበት አጋጣሚ አለ። ስለዚህ ዱንያ ላይ በጉልበቱ በትግሉ ሜዳ ላይ ማሸነፍም መሸነፍም አለ። ዓላማን አቋምን ይዞ ከመቆየት አንጻር ግን ቁርአንን ሐዲስን የያዘ የፍርቀቱን ናጂያን መንገድ የተከተለ መቼም አይሸነፍም እስከ ቅያማ እስኪቀርብ ድረስ። መንሱራ የተረዳ አላህ የሚረዳቸው መላኢኮች የሚረዳቸው ማለት ነው። ሙእሚኖች የሚረዷቸው አጣኢፈቱል መንሱራ ኢላ ቅያም ሰዓة ቅያማ እስኪቆም ድረስ ወይም እስኪቃረብ ድረስ መንሱር የሚሆኑ የሚረዱ ብሎ ማለት ምን ማለት ነው ካልክ አላህ የሚረዳቸው ማለት። አላህ ተባረከ ወተዓላ ሙእሚኖችን ይረዳል፣ የታወቀ ነው። መላኢኮች የሚያግዟቸው የሚረዷቸው ማለት ነው። እንደዚሁ ደግሞ ትክክለኛ ኢማን ያላቸው የሚረዷቸው ማለት ነው። የውስጥ ኢማን ያለው ሰው አላህ ተባረከ ወተዓላ ለኢማን ለተቅዋ ያጨው ሰው ሐቅ ላይ ያሉ ሰዎችን ይረዳል፣ ያግዛል። ቁርአንን ሐዲስን ተከትለው የሚሄዱ ሰዎችን ይረዳል፣ ያግዛል። ወከዛሊክ መላኢኮች የበድር ዘመቻ ቀን ላይ ከሙእሚኖች ጋር ተዋግተዋል። ሐታ ከካፊሮች መሃል ተማርከው የመጡ አንዳንድ ሶሐቦች የጎተቱ ሲያመጧቸው እኔን እኮ የማረከኝ ይሄ አይደለም ነጭ ልብስ የለበሰ ሰው ነው፣ አሁን አላየውም ብሏል። መላኢኮች የበድር ዘመቻ ቀን ላይ ተዋግተዋል፣ ሙእሚኖችን ለመርዳት መጥተዋል። ይህንንም አላህ ሱረቱ አልአንፋል ላይ ሌሎችም ሱራዎች ላይ ነግሮናል። ከዚህ ሁሉ አልፎ አንዳንድ ዑለሞች እንደጠቀሱት ጂኒዎችም ጭምር ሊያግዙ ይችላሉ፣ ሊረዱ ይችላሉ አማኞችን ተብሏል። በምን መልኩ ያልክ እንደሆነ ቁርአንን ሐዲስን የሰሐቦችን መንገድ ይዞ የሚጓዝን ሰው መተናኮል የሚፈልግን ሰው በማስፈራራት እንዲፈራ በማድረግ ይረዱታል፣ ያግዙታል ተብሏል። አላህ ከሱ ጋር የሆነ ሰው በመሰረቱ የማንም እገዛ አያስፈልገው። አላህ ከሱ ጋር የሆነ አላህ የሚያግዘው የሚረዳውን ሰው በመርዳትና በማገዝ ወደ አላህ መቃረብ የሚፈልጉ መላኢኮችም ሰዎችም ጂኖችም ሊኖሩ ይችላሉ። እንደሚታወቀው ጂኖች ሙስሊሞችም ካፍሮችም አሉ ከነሱ ውስጥ። ኢላ ቅያም ሰዓህ ቅያማ እስኪቆም አሉ። በሌላ በኩል ግን ቅያማ የሚቆመው ሸረኛ የሆኑ ሰዎች ላይ ነው ተብሏል። እዚህ ደግሞ ቅያማ እስኪቆም ጣኢፈተል መንሱራ አልፊርቀተ ናጂያ ይኖራሉ፣ ሁለቱ አይጋጭም ወይ ያልክ እንደሆነ ከዛኛው ሐዲስ ጋር ለማስማማት ላ ተቁሙ ሰዓቱ ኢላ ዐላ ሽራሪ ናስ አው ሽራሪ ልኸልቅ ከፍጥረታት ሁሉ የመጨረሻ ሸረኛ የሆኑ አላህ የጠላቸው ሰዎች ላይ እንጂ ቅያማ አትቆምም ከሚለው ሐዲስ አንፃር ይሄን ሐዲስ ምን እንለዋለን? ቅያማ ለመቆም እስክትቃረብ ድረስ ይኖራሉ፣ አላህ ይረዳቸዋል ማለት ነው። ምድር ላይ በትክክል አላህን የሚያስታውስ ሲጠፋ ነው ቅያማ የምትቆመው። ቅያማ ልትቆም ስትቃረብ ትክክለኛ አማኞችን በስተሰሜን በኩል ለስለስ ያለ ንፋስ መጥቶ ነፍሳቸው እንድትወጣ ያደርጋቸዋል። ቅያማ ሲቆም የሚኖረውን ጭንቀት፣ ዘልዘላ፣ መንቀጥቀጥ አያዩም ተብሏል። ነስአሉላህ የጅዐልና ሚንሁም። አህሊ ሱነቲ ወልጀማዓት ያሉ ፈሃዳ ኢዕቲቃዱ አህሊ ሱነቲ ወልጀማዓት ለማለት ይህ ክታብ ላይ የሚብራራው ትምህርት ወደፊት የሚዘረዘረው የአህለ ሱና ወልጀማዓ እምነት ነዋ። አህለ ሱና ወልጀማዓን በል፣ አጣኢፈተል መንሱራን በል፣ አልፊርቀቱ ናጂያን በል፣ አሰለፊያን በል፣ አህሉል ሐዲስን በል፣ ሁሉም ዞሮ ዞሮ ቁርአንን ሐዲስን በሶሓቦች ግንዛቤ መሰረት ይዘው የሚጓዙ ማለት ነው። አህለ ሱና ወልጀማዓም ይሁን አህሉ ሱናም ይሁን አህሉል ጀማዓም ይሁን አልፊርቀቱ ናጂያም ይሁን አጣኢፈቱል መንሱራም ይሁን አስሓቡል ሐዲስ አህሉል ሐዲስም ይሁን አንድ አቋም ላላቸው ሰዎች ስያሜ መገለጫ ነው። ሙስሊም፣ ሙእሚን፣ ዓብዱላህ፣ ዒባዱላህ፣ አውሊያኡላህ እንደሚባለው ማለት ነው። ዋናው ነገር ስሙ ሳይሆን ስራውን፣ ተግባሩን፣ ሚዛኑ እሱን ቁርአንን ሐዲስን በሶሓቦች ግንዛቤ መሰረት ተከትለው የሚሄዱ ሰዎች አንዱ ስማቸው አህለ ሱና ነው። ሌላኛው አልፊርቀቱ አናጂያ ነው። አህለ ሱነቲ ተብለው ወደ ሱና የተጠጉት ሱናን አጠንክረው ስለሚይዙ ነው። ወልጀማዓት የተባሉት ደግሞ ሱና ላይ ስለሚሰባሰቡ ነው፣ በአንድነት ስለሚያምኑ በትክክለኛው አንድነት ማለት ነው። ዋዲሕ ያ ሸባብ፣ አህለ ሱና ወልጀማዓ ቁርአን ሐዲስን በሰሓቦች ግንዛቤ መሰረት ይዘው የሚጓዙ ሰዎች የተለያዩ ስሞች ሊሰጧቸው ይችላሉ። ስሙ የመጣው እነሱ ጋር ካለ አቋም ስራ አንጻር ነው። አህለ ሱና የተባሉት ሱናን መሰረት አድርገው ስለሚጓዙ በየትኛውም ንግግራቸው፣ በየትኛውም ተግባራቸው፣ አቋማቸው ላይ የሱና ማስረጃ ስላላቸው ነቢ እንዲህ ስላሉ ነው ይሄን ያረኩት፣ ነቢ እንዲህ ስላደረጉ ነው፣ በነቢ ዘመን እንዲህ ይደረግ ስለነበረ ነው፣ ሰሓቦች እንዲህ ይሉ እንዲህ ያደርጉ ስለነበር ነው ይሄን ማደርገው ይሄን ማላደርገው ይላሉ። አቋማቸው በሙሉ ማስረጃ ላይ ሱና ላይ የተመሰረተ ነው። ሱና ብዙ ትርጉም አለው። እንደ እውቀት ዘርፉ ታሪፉ ይለያያል። ከአቂዳ አንፃር ሱና ማለት ተውሂድ ማለት ከእምነት ነክ ነገሮች አንፃር ሱና ሲባል አቂዳ ማለት ከኡሱል ፊቅህ አንፃር ደሊል ሊሆን የሚችል ነገር ማለት ከፍሩዕ ከፊቅህ አንፃር ደግሞ ዋጅብ ያልሆነ ማለት ተሰርቶ አጅር የሚገኝበት ማለት መተው ማያስቀጣ ማለት إلى غير ذلك። ኢዳ በሁሉም በፊቅሁም ይሁን በአቂዳውም ይሁን በኡሱሉም ይሁን ሱናን መሰረት አድርገው የሚሄዱ ከማ ቃለ ሱፊያን ረሒመሁላህ ተዓላ ማከኩ እንኳ ብትፈልግ እንዴት እንደሚታከክ የሚያሳይ ማስረጃ ካለ በዛ ማስረጃ መሰረት እንጂ እንዳታክ እንዳሉት ማለት አይደለም። አለባበስን በተመለከተ የፀጉር አያያዝን በተመለከተ ቀርቶ ተፈጥሯዊ በሆነ አንተ ፈልገኸው በማይመጣ በፈለግከው መልኩ ልታስተናግደው ሁሉ ማይጠብቅህ የሆነን ማከክን እንኳ በተመለከተ እንዴት እንደሚታከክ የሚያሳይ ማስረጃ ካለ በዛ መልኩ እንጂ አትከክ ይላሉ። ኢማም አሕመድ በጊዜያቸው የነበረ ግፈኛ መሪ ቁርአን የአላህ ንግግር አይደለም መኽሉቅ ነው ፍጡር ነው በል ብሎ እያሰቃያቸው የሆነ ጓደኛቸው ጋር ተደብቀው 3 ቀን እሱ ቤት ከተደበቁ በኋላ አውጣኝ ከዚህ ቤት ሌላ ቦታ ፈለግልኝ ብለውታል። ለምን ሲላቸው መውጣትህ እኮ አደጋ ነው ላንተም ለኔም፣ ወንጀለኛን ደበክ እባላለሁ፣ እባክዎ እዚሁ ይርጉ ሲላቸው አውጣኝ ሌላ ቦታ ፈልግልኝ ልቀይር ቦታ እሺ ብለህ ካረክ ማደርግልህ ነገር አለ ብለውታል። ኢማም አሕመድ አደርጋለሁ ካሉ ታላቅ ሰው ናቸው። ትርካ ምርኪ ነገር አደርግልሃለሁ አይሉም። ለዚህ ጓጉቶ ቦታ ቀየረላቸው። ከዛ የት አለ አደርጋለሁ ያልከው ሲላቸው ዕልምን የነገሩት ሱናን ያስተማሩት ነቢዩ ዓለይሂ ሰላቱ ወሰላም ከአቡበክር ስዲቅ ጋር ሙሽሪኮች የፈለጓቸው በነበረበት ወቅት ላይ አቡበክርን ሙሐመድን ዓለይሂ ሰላቱ ወሰላም በህይወት ወይም ሞተው ጭንቅላታቸውን ቆርጦ ያመጣ 100 ግመል ይሰጠዋል በተባለበት ወቅት ላይ ነቢዩ ራሳቸውን ደብቀው ያቆዩት አንድ ቦታ ላይ 3 ቀን ብቻ ነው። እኔም በዚህ ጊዜ እየተፈለግኩ ነው በዲኔ ምክንያት። ስለዚህ አንድ ቦታ ላይ ከ3 ቀን በላይ መቆየት የለብኝም። አስከትለው ግን ትልቅ ነገር ተናገሩ። የረሱልን ሰለላሁ ዐለይሂ ወሰለም ሱና በድሎት ጊዜ በሰላም ጊዜ ተከትለ ነው በችግር ጊዜ ልንተው አይገባም። የህይወቴን እንኳ ዋጋ ቢያስከፍል ሱናውን በችግርም ጊዜ ቢሆን ከተለዋለሁ። የሰጋ ሰው፣ ጭንቅ ላይ ያለ ሰው፣ ጠላት የሚፈልገው ሰው አንድ ቦታ ላይ ከ3 ቀን በላይ መደበቅ እንደሌለበት ነው ከነቢዩ ድርጊት መረዳው ብለዋል። በዚህ መልኩ ሱናን ይከተሉ ስለነበረ ነው አህለ ሱና ወልጀማዓ የተባሉት። ጀማዓ ደግሞ የተባሉት ቁርአንን፣ ሐዲስን፣ ሱናን መሰረት ባደረገ መልኩ አንድ ስለሚሆኑ ሱና ሰዎችን አንድ ያደርጋል፣ ቢድዓ ሰዎችን ይለያያል። በዘመናችን ሀገራችንም ላይ ይሁን ሌላ ቦታ ላይ ያለውን ብጥብጥ፣ የእርስ በርስ ትችት፣ መባላት፣ አንዱ ሌላኛው ሸር ማሰብ፣ አንዱ የገነባውን ሌላው ማፍረስ ያመጣውና ያስከተለው ቢድዓ ነው እንጂ ሱና አይደለም። ሁሉም መጤ ነገሮችን ትቶ ምንም ከመናገሩ በፊት ምንም ከማድረጉ በፊት እስቲ ቡኻሪን እንግለጥ፣ ሙስሊምን እንግለጥ፣ إلى غير ذلك ገልጠን እስቲ በሱናው መሰረት እንናገር፣ አቋም እንያዝ ቢል ሰው ልጆች በሙሉ አንድ ይሆኑ ነበር። ብዙ ሺህ ሰዎች ተራዊህ ላይ ሶላተል ዒድ ላይ እየሰገዱ ኢማሙ አላሁ አክበር ሲል በአንዴ ይወርዳሉ። ሁሉ ሰሚዐ አላሁ ሊመን ሐሚደ ሲል ብድግ ይላሉ። ከዚህ ውጪ ሌላ ቃል እንደዚህ ሊያደርጋቸው አይችልም። ኢማሙ እንኳ አላሁ አክበሩን ረስቶ ሌላ ነገር ቢል ሰው 10 አይነት ሆኖ ታየዋለህ። እንቅስቃሴ ይገጥማል። አንዳንዴ በሰሚዐ አላሁ ሊመን ሐሚደ ፋንታ አላሁ አክበር ይላሉ አንዳንድ ኢማሞች ረስተው። ምንድን ነው የሚሆነው? ከኋላ ያለው ከፊሉ በዛው ይወርዳል ወደታች፣ ከፊሉ እዛው ይቀራል፣ ከፊሉ ይነሳል። ትንሽዬ ሱናው መስበሩን ሲስት መጋጨት ይመጣል። ስለዚህ በሁሉም ነገር ሱና ብንከተል ሱና ብናውቅ መስጂድ ላይ አንድ እንደምንሆነው ከመስጂድ ውጪ ባሉ ጉዳዮችም አንድ መሆን እንችል ነበር። ስለዚህ ሱና ከአንድነት ጋር የተያያዘ ነው። ሱና ያለበት ማህበረሰብ ዘንድ በሱና የሚመራ መስጂድ፣ በሱና የሚመራ ቤተሰብ፣ በሱና የሚመራ ሀገር ሁሌም ከልቡንያን አልመርሱስ። ይሄ መስጂድ ወይም ቤትህ ቀጥ ብሎ የሚቆመው ዙሪያው የታሰረበት ብረት እንጨት ሲቆም ከእንጨቶቹ ከብረቶቹ መሃል አንዱ ከወለቀ ከወደቀ ቤቱ እንደሚንገዳገደው ከዛልክ ሙስሊሞችም ሱና ላይ መቆማቸውን ትተው ሀዋ ስሜትን ተከትለው ቢድዓን ተከትለው ወደ ግራ ወደ ቀኝ ሲሉ ያኔ ነው ክፍተት የሚፈጠረው፣ ጠላት እጅ የሚያስገባው፣ ሸይጣን ስራው የሚሰራው። ለዚህም ነው አልቢድዓቱ አሐቡ ኢላ ኢብሊሰ ሚን አልማዕሲየት የተባለው። ቢድዓ ኢብሊስ ዘንድ ከወንጀል ይልቅ ተወዳጅና ተፈላጊ ነው ተብሏል። ሰዎች ዝሙት እንዲሰሩ፣ ሰው እንዲገድሉ፣ ኸምር እንዲጠጡ ከማድረግ ይልቅ ኢብሊስ የሚወደው ሰዎች ቢድዓ እንዲሰሩ። አላህ ዘንድም ከወንጀል አንፃር የከፋው ይሄ ነው። አልፎ ሁሉ እነ ኢማም አሕመድ ሌሎችም ቢድዓ ላይ የተዘፈቀ ቢድዓ ውስጥ ያለ ሰው ተውበት የለውም ያሉበት ሁሉ ሁኔታ። እርግጥ ሁሉም አይነት ቢድዓ ባይሆንም ቢድዓ ከጠጉር እስከ ጥፍሩ የሞላው ሰው ተውበት የለውም። إن الله حجب التوبة عن صاحب بدعة፣ ከቢድዓ ሰው አላህ ተውበትን በሩን ዘግቶበታል ብለዋል። ለምንድን ነው? ኢብሊስ ከኸምር፣ ሰው ከመግደል፣ ከዝሙት ይልቅ ቢድዓን የሚወደው ቢድዓ ዲንን ስለሚያበላሽ ነው። ዲን ስለሚመስል ነው። ሰዎች ዲን መስሏቸው ስለሚይዙት ነው፣ ስለሚከራከሩለት ነው። ኸምር፣ ስርቆት፣ ነፍስን ማጥፋት ሁሉም ወንጀል እንደሆነ ያውቀዋል፣ ይጠላዋል። ስለዚህ የዲን አካል አይደለም። እንዲህ አይነቱን ወንጀል የሚሰራው ሰው ራሱ ያፈረ ነው የሚያደርገው፣ የተደበቀ ነው የሚያደርገው። ቢድዓ ግን ሰዎች የኮሩበት ነው የሚያደርጉት። ሁለተኛ ደረጃ ከቢድዓ ሰው አላህ የተውበትን በር ዘግቷል የተባለው ቢድዓ የሚሰራ ሰው ተውበት ማድረግ ስለማይፈልግ፣ ሐቅ ላይ ነው ያለሁት ብሎ ስለሚያስብ፣ ቁርአን ሐዲስን ስለሚመልስ፣ ቁርአን ሐዲስን ለሱ ስሜት እንዲገጥምለት ስለሚያጣምም ሌላ ሰዎች የሚለያየው ቢድዓ ነው፣ ሌላ ምንም አይደለም። ሰዎች ሊገለብጡት ይችላሉ። አዳዲስ ነገር ይዘው መጥተው ሰዎች ተውሂድ ብለው ሱና ብለው ልዩነት አመጡ ይሉሃል። ከመቼ ጀምሮ ነው ተውሂድ ሰውን የሚለየው? ተውሂድ አንድ ነው የሚያደርገው፣ ሱና አንድ ነው የሚያደርገው። ሰዎች የሚለያዩት ሱና ተትቶ በዓዳ ሲጓዙ፣ ቁርአን ሐዲስን ማንበብ ማገላበጥ ማስረጃ ስጡኝ ማለት ትተው ሼኽ እገሌ ፉላን እገሌ እንዲህ አለ ሲሉ፣ ኢዛ አህሉ ሱና ወልጀማዓ የተባሉት ቁርአን ሐዲስን መሰረት ባደረገ መልኩ አንድ ስለሚሆኑ ነው። አላህ የሚፈልገው አንድነትም ይሄን ቁርአን ላይ ሐዲስ ላይ የተመሰረተውን አንድነት ነው አላህ የሚፈልገው። ለዚህም ነው واعتصموا بماذا بحبل الله፣ አንድ ሁኑ በአላህ ገመድ ላይ። አንድ የምትሆነው በአላህ ገመድ ላይ ካልሆነ ብቻ ነው፣ ከማንም ጋር። ይህንንም ሙስሊም ሌሎችም በዘገቡት ሐዲስ ነቢ ነግረውናል። ከሙስሊሞች ጀማዓ ጋር ሁን ብለው ሰሓቢዩን ሲመክሩት ያ ረሱለላህ መሪ ከሌላቸውስ ጀማዓ ከሌላቸውስ ሲሉት ሁሉንም ቡድኖችን ራቃቸው፣ ሁሉንም ቡድኖችን ራቃቸው። ምትበላውን አተህ ሰው አግልሎ የዛፍን ልጣጭ ሁሉ የመጠጥክ ቆይ በማለት ተመክሯል። አልሐምዱሊላህ ይህ ለጊዜው እዚህ ደረጃ አልደረሰም። በየቦታው በየሀገሩ ቁርአን ሐዲስን መሰረት አድርገው የሚሄዱ የአላህ ባሮች አሉ። ኢዘን ኢዕቲቃዱ አህሊ ሱነቲ ወልጀማዓቲ ወሁዋ የዓቂዳውን ማንነት ምንነት ከነገሩህ በኋላ የአህለ ሱና ወልጀማዓ የፊርቀቱ ናጂያ የጣኢፈተል መንሱራ ዓቂዳ እምነት ምንድን ነው ካልክ ወሁወ ልኢማኑ ቢላህ። አሁን ነው ወደ ዋናው ነጥብ የገቡት። እስካሁን ተሽዊቅ ነበር፣ ማጓጓት ነው። ፍርቀቱ ናጂያ ነው አሉ። ይህ ፊት ለፊትህ ያለው በአዱንያ ከጥመት በአኼራ ከሳት የሚድኑ ቡድኖች ዓቂዳ ነው አሉ። አንድ አጣኢፈቱል መንሱራ ኢላ ቅያም ሰዓ እስከ ቅያማ ቀን ድረስ የአላህ የመላኢካ እርዳታ የማይለያቸው ቡድኖች ዓቂዳ ነው አሉ። ሁለት የአህለ ሱና ወልጀማዓም ዓቂዳ ነው አሉ። ሶስት ማን ነው ከአህለ ሱና ወልጀማዓ መሆን ማይመኝ? ባለንበት ጊዜ ሌሎች ሁሉ ማታለያ ያደረጉት ነው። ሱናን በግልጽ የሚዋጉ ዓቂዳቸው በግልጽ የተበላሸ ሰዎች ሁሉ ሳይቀሩ አህለ ሱና ወልጀማዓዎች ይሉሃል ራሳቸውን። አህለ ሱናነት በከላም አይደለም፣ በስራ ነው፣ በፊዕል ነው። አህለ ሱና ነኝ የሚል ሰው ነቢ ያላረጉትን በጭራሽ አያደርግም። ሰሓቦች ያላረጉትን አያደርግም። ከቁርአን ከሐዲስ ማስረጃ የሌለው ከሰሓቦች ተግባር ማስረጃ የሌለው ነገር አያደርግም። ለው ካነ ሑቡከ ሳዲቀን ለአጣዕተሁ ኢነል ሙሒበ ሊመን ዩሒቡ ሙጢዑን ማለት አህለ ሱና የሆነ ሰው ነቢዩን ይወዳል። ነቢዩን የወደደ ያደረጉትን ያደርጋል፣ የተዉትን ይተዋል። ስለዚህ ሁሉም ነው ራሱን ወደ ሱና የሚያስጠጋው። ነገር ግን በሙግት አይደል። ፍርድ ቤት ይዞ ሄዶ ከኪስህ ያወለቀውን ገንዘብ ዕቃ የኔ ነው ያለ በሙሉ የሱ ነው ማለት አይደል። ዳኛ ሁሉ ተሳስቶ ቢፈርድለት የሱ አይሆንም፣ የሱ ካልሆነ። ሱናም እንደዚህ ነው፣ ሐቅም እንደዚህ ነው። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ባጭሩ ማናት አንዷ ምትድነው ሲባሉ እኔና ሶሓቦቼ በነበርንበት መንገድ ላይ የሚጓዙት ብለዋል። የምታደርገው ሁሉ ነቢ የሚያደርጉት ነው፣ ከነሱ ጋር ነህ። የተውካቸው ነገሮች ሁሉ ነቢ የተዋቸው ሶሓቦች የተዋቸው ነገሮች ናቸው፣ ከነሱ ጋር ነህ። ነገር ግን ስሜትን ተከትለህ ወይም የሀገርህን ባህል ተከትለህ ወይም የሀገርህን መሻይኽ ተከትለህ ነቢና ሶሓቦች ያላረጉትን ካደረግክ ከአህለ ሱና ወልጀማዓ አይደለህም። ነቢን የፈረዱት አንዷ ፊርቀተ ናጂያ ጣይፈተል መንሱራ የሚባሉት እኔና ሶሓቦቼ በነበርንበት ላይ የጸኑ በዛው የቀጠሉ ናቸው ብለዋል። ከዛ ውጭ ያለው እሳ ግራ ቀኝ ብለዋልና ከነሱ ሊሆን አይችልም። አሽዓሪያም ይሁን ሶፊያም ይሁን ማቱሪዲያም ይሁን ሌሎችም አንጃዎች የፈለጉትን እየሰሩ እኛ አህለ ሱና ነን ቢሉ የአህለ ሱናነት ማረጋገጫው ሱናን መከተል ነው። ላደረግከው፣ ለተናገርከው፣ ለያዝከው አቋም ከሶሒህ ሐዲስ ማስረጃ ከሶሓባ ንግግር ማስረጃ ማቅረብ ከቻልክ ነዓም አንተ አህለ ሱና ነህ። የትም ሀገር ኑር። ምሰራው የምታደርገው ግን ከቁርአን ከሐዲስ ማስረጃ ከሌለው ስምህን ብቻ ወደ ሱና ስላስጠጋህ የሱና መንገድ ተከታይ ልትሆን አትችልም። ሱና ኢስላም ነው። ሱና የሚለው ሲደጋገም ወደ ሌላ የሚሄዱ ሰዎች አሉ። ሱና ማለት ኢስላም ማለት፣ ሱና ማለት ኢማን ማለት፣ ሱና ማለት ተውሂድ አቂዳ ማለት። ኢማም አሕመድን አንዱ እስላም ላይ አላህ ይግደልህ፣ እስላም ላይ ኖረህ እስላም ላይ የምትሞት አላህ ያድርግህ ሲላቸው ሱና ላይም በል ብለውታል። በተለይ አሁን ባለንበት ጊዜ ሶሓቦችን የሚሳደቡት ቁርአን መኽሉቅ ነው የሚሉትም የተለያዩ ቁርአን ሐዲስን የሚጻረሩ ሰዎችም እስላምን ነው የሚሞግቱት። ለእስላም ነው ይሄን ሁሉ ማደርገው ነው የሚሉት። የቱ እስላም? ሶሓባን ስደቡ የሚል እስላም አለ። ሒጃብ ቁርአን ሐዲስ ላይ አይታወቅም የሚል እስላም አለ። إلى غير ذلك የቱ እስላም ካልክ ሱናን መሰረት ያደረገው እስላም ማለት ነቢይ ሶሓቦች ይታገሉለት የነበረው ኑረው የሞቱበት እስላም ማለት ነው ሱና ማለት። قال رحمه الله تعالى اعتقاد أهل السنة والجماعة اعتقاد الفرقة الناجية ምንድነው ካልክ هو الإيمان بالله። የአህለ ሱና ወልጀማዓ አቂዳ አዲስ የተፈጠረ ነገር አይደለም። وهو እምነታቸው الإيمان بالله በአላህ ማመን፣ وملائكته በመላኢኮች ማመን፣ وكتبه አላህ ባወረዳቸው መጽሐፍት ሙሉ በሙሉ ማመን፣ ورسله አላህ ተባረከ ወተዓላ ከአደም ጀምሮ እስከ ነቢ ሙሐመድ በላካቸው መልእክተኞች ማመን፣ والبعث بعد الموت ከሞት በኋላ መቀስቀስ አለ ብሎ ማመን፣ والإيمان بالقدر በአላህ ውሳኔ በቀደር ማመን ነው። خيره وشره በክፉም በደጉ። የአህለ ሱና ወልጀማዓ የፍርቀቱ ናጂያ እምነት ይህ ነው። በሌላ አገላለጽ أركان الإيمان أركان الإسلام أركان الإيمان ን أركان الإسلام ን በሚገባ ተረድቶ የጠበቀ ያመነ የሚተገበረውን የተገበረ አህለ ሱና ወልጀማዓ ይሄን የሚጻረር ነገር እስካልሰራ ድረስ ማለት أركان الإيمان ን أركان الإسلام ን በሚገባ ተረድቶ የተገበረ የሚታመንበትን ያመነ አህለ ሱና ወልጀማዓ። ولكن ይሄን ቃሉን ብቻ መደጋገሙ አይደለም አህለ ሱና የሚያስብለው ማዕናውን መረዳቱ፣ ህጉን መጠበቁ፣ መተግበሩ። أركان الإيمان أركان الإسلام ን ከልጅነት ጀምረን አልሐምዱሊላህ አብዛኞቻችን ሐፍዘናል፣ ደጋግመናል። ግን በአላህ ማመን ማለት ምን ማለት ነው? ውስጡ ላይ ስንት ነገሮችን ማካተት አለበት። በመላኢኮች ማመን ማለት ምን ማለት ነው? በረሱሎች ማመን ማለት ምን ማለት ነው? በረሱል አምኛለሁ ከማለቱ ጋር አንድ ሰው ረሱል የከለከሉትን ከተዳፈረ፣ የሰሩትን ካልሰራ፣ የእሳቸውን መንገድ ካልተከተለ ኢማኑ ደካማ ነው ወይም የለም። በዚህ ዙሪያ ነው የሚያጠነጥነው የአህለ ሱና ወልጀማዓ አቂዳ ማለት። አቂዳ ሲባል ተውሂድ ሲባል ባዕድ ነገር የሚመስላቸው ሰዎች አሉ። ከሐዲሱ ስለራቁ፣ ከቁርአኑ ስለራቁ፣ የቁርአኑን የሐዲሱን መልእክት ስላልተረዱት። إذا قال الشيخ رحمة الله عليه وهو الإيمان بالله የአህለ ሱና ወልጀማዓ አቂዳ ማለት የመጀመሪያው በአላህ ማመን፣ በአላህ ማመንን ማስተካከል፣ በአላህ ማመን ማለት ምን ማለት እንደሆነ ማወቅም። በዚህ ዙሪያ ኪታቡል ኢማን ኪታቡል ኢማን በሚል በርካታ ኪታቦች ተጽፈዋል። በአላህ ማመን ብቻ በሚል وكذلك أركان الإيمان ን አብረው የሚዳስሱ። በአላህ ማመን የእምነት መሰረቶች ሁሉ መሰረት ነው። በመላኢካ ማመን፣ በአኼራ ማመን፣ በነቢያት ማመን፣ በመጽሐፍት ማመን፣ በቀደር ማመን ይሄን ተከትሎ የሚመጣ ነው። ስለዚህ በአላህ ማመን የመሰረቶች ሁሉ መሰረት ነው። ትክክለኛውን በአላህ ማመን እንዴት ነው የምናውቀው? በምንድን ነው የምንረዳው? የአህለ ሱና ወልጀማዓ የፍርቀተ ናጂያ የእምነታቸው መሰረቱስ ከማን የተቀበሉት? ማን ነው መሰረት ያወጣላ የጣለላቸው? ሁሉም አንጃዎች የራሳቸው የሆነ የእምነት መሰረት አላቸው። ሙዕተዚላዎችም፣ ጀህሚዮችም፣ ራፊዳዎችም በዘመኑም ያሉ አንጃዎች ግሩፖች ኡሱሎች አሏቸው። أصول الستة ይሉሃል፣ أصول العشرين ይሉሃል፣ 20 መሰረቶች ይሉሃል። ማን ነው እነዚህን ኡሱሎችን ያስቀመጠው ስትል ግለሰቦች ነው ያስቀመጧቸው። አንጃውን ግሩፑን የፈጠረው የኢኽዋንም ይሁን የተብሊግም ይሁን የሌላውን መሰረቱ ይህ ጥሪ ሲቀሰቀስ ሲፈጠር ግለሰቦች ስራ ሲጀምሩ ያስቀመጡት ነው። የእኛ ዳዕዋችን እምነታችን እነዚህ ነጥቦች ላይ የተመሰረተ ብለው ይዘረዝሩልሃል። አንዳንዶቹ ከቁርአን ከሐዲስ የሚገጥሙ ሊሆኑ ይችላል። ብዙ ግን ቁርአንን ሐዲስን የሚጻረሩ ውስጡ ላይ ታገኛለህ። ለምን ሲጀምርም ቁርአን ሐዲስን ባይጻረሩ ከቁርአን ከሐዲስ ወጥቶ ሌላ ኡሱል መደርደር ባላስፈለገ ነው። ታዲያ ለምን ኡሱል ተላታ ተባለ ያልክ እንደሆነ ኡሱል ተላታ ከበራ ኢብኑ ዓዚብ ሐዲስ የተወሰደ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ሲሞት መላኢኮች መጥተው ይጠይቁታል። ጌታህ ማን ነው ይሉታል። ወደ አንተ የተላከው መልእክተኛ ማን ነው ይሉታል። ወከዛልክ ዲንህ ምንድን ነው ሃይማኖትህ ምንድን ነው ይሉታል። ሐዲሱንም ያብራራ ነው። ችግሩ 23 6 ማለቱ ላይ ሳይሆን 3 20 6 ተብሎ የተቀመጠው መርህ ውስጥ የተካተተው መልእክት ነው፣ ነጥቡ ነው። ሌላ የትኛውም ከጊዜ በኋላ የመጣ አንጃ ቡድን መሰረቱ ግለሰቦች ቡድኑን የጀመሩ ሰዎች ያስቀመጡት የጣሉት መሰረት ነው። የአህለ ሱና ወልጀማዓ የእምነት መሰረት ሲቀር የአህለ ሱና ወልጀማዓ የእምነት መሰረት እያንዳንዱ ሙስሊም የሚያውቀው የሚስማማበት ነው። ከ أركان الإيمان ከ أركان الإسلام ነው የተወሰደው። ይሄን የደነገገው ደግሞ ማን ናቸው? ነቢይ ናቸው። ነቢይ ሙበሊግ ናቸው። ኢብኑ ተይሚያ ሌሎችም ሙሐቂቆች እንደሚሉት ነቢዩ ሻሪዕ አይባሉም። ሻሪዑ አላህ ነው። ሻሪዕ ከተባሉም የሻሪዑን የአላህን ሸርዕ የሚያደርሱ ስለሆኑ ነው ሻሪዕ የሚባሉት። የአህለ ሱና ወልጀማዓን አቂዳ መሰረቱን የጣለው አላህ። የአህለ ሱና ወልጀማዓ አቂዳ ትናንት ከትናንት ወዲያ ከትናንት በስቲያ የመጣ አይደለም። የነቢ ሙሐመድ የዒሳ ነው፣ የሙሳ ነው፣ የኑሕ ነው፣ የአደም ነው፣ ሰማይ ላይ የሚኖሩ የመላኢኮች አላህ ለሰው ልጆች የመረጠው እምነት ነው። ኢዳ የመሰረቱ ሁሉ መሰረት በአላህ ማመን ነው። ይሄን መሰረት ደግሞ ለሰው ልጆች የዘረጋው የጣለው አላህ ነው። የመላኢኮች ዋና ነው ወደ ነቢይ ያመጣው። እንደ ሌሎች ህግጋቶችም ስውር በሆነ መልኩ አይደለም ወደ ነቢይ የተስተላለፈው። የአርካነል ኢማንን የአህለ ሱና ወልጀማዓ አቂዳንን መሰረት አላህ ወደኛ ሲዘረጋለን እንደ ሌላ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ለብቻቸው ሆነው ስውር በሆነ መልኩ አይደለም መልአኩ የመጣው። ሐዲሱ ጅብሪል በመባል የሚታወቅ ድንቅ ብዙ ነጥቦችን ያብራራ ብዙ ዑለሞች በሐዲሱ ዙሪያ ብዙ ያሉለት ሐዲስ አለ። ነቢይ ከሰሐቦቻቸው ጋር ቁጭ ባሉበት ለየት ያለ ሰፈር ላይ ማይታወቅ መንገደኛ ነው ደግሞ እንዳይባል ልብሱ ያልቆሸሸ የመንገደኛ ምልክት ማይታየበት ሰው መጥቶ ገባ። ማን ነው ይሄ ያሉ በውስጣቸው እንዲጠያየቁ አደረጋቸው። በዚህም አላበቃ። ረሱል ጋር ሰለላሁ ዐለይሂ ወሰለም መጥቶ ከማንም በላይ ጠጋ ብሎ ጉልበቱን ከነቢ ጉልበት ጋር አጠጋግቶ መዳፉን ታፋው ላይ አስቀምጦ በአንዳንድ ዘገባዎች የነቢ ታፋ ላይ አስቀምጦ ይጠይቃቸው ያዘ ነቢ ዐለይሂ ሰላቱ ወሰላም። ሁላችሁም ልብ በሉ፣ ትልቅ ነገር እዚህ ጋር ሊከሰት ነው፣ ትልቅ መልእክት ሊተላለፍ ነው የሚባል ነው የሚመስለው። ለየት ያለ ሰው የመዲና ሰዎች ማያውቁት እንግዳ ነው እንዳይባል ንጽህናው የተጠበቀ አንዳንዴ የተደበቀ መጥቶ የሚሄድ ሰው ነው እንዳይባል ከነቢ ዙሪያ ያሉ ሰዎች ከነቢ በሚቀመጡት መልኩ ሳይሆን ለየት ባለ መልኩ እሳቸው ጋር ጠጋ ብሎ አብዛኞቹ ዘገባዎች መሰረት የራሱን መዳፍ የራሱ ታፋ ላይ፣ በአንዳንድ ዘገባዎች መሰረት ካና ሪዋየት ነሳኢ የረሱሉ ጉልበት ላይ አስቀምጦ ያ ሙሐመድ አላቸው። ያ ሙሐመድም አይባልም ሰሓቦች ዘንድ ያ ነቢይላህ ያ ረሱላላህ ነው የሚባለው። ብዙ ሐሳብን ወደሱ የሚያዞሩ ነገሮችን ካረገ በኋላ أخبرني عن الإسلام أخبرني عن الإيمان ያለ ጠይቋቸዋል። አንተ ሙሐመድ ሆይ ኢማን ማለት ምን ማለት ነው ንገረኝ ብሏቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ኢማን ማለት أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره ብለው መለሰውለታል። ከዛ በኋላ ምን አለ? صدقت ብሏቸዋል። የመላኢኮችም ጭምር እምነት ነው ብለናል ቅድም። እውነትህን ነው ብሏቸዋል ለነብዩ ሰለላሁ ዐለይሂ ወሰለም። ሰሓቦች ደግሞ ግራ ተጋብተዋል። ጠያቂ ማያውቀውን ነገር ጠይቆ ምላሹን ይዞ ነው የሚሄደው። ጠይቆ ሲያበቃ ከተመለሰለት በኋላ እውነትህን ነው አይልም። ይሄም ግራ አጋብቷቸዋል። ከመጀመሪያ እስከ መጨረሻ እንደተደነቁ ትምህርቱን ተከታትለው በዚህ ብቻ አላበቃም። የተለያዩ ጥያቄዎችን ጠይቆ ወዲያውኑ ተሰወረ ከዓይናቸው። እስቲ ማን ነው ፈልጉት ብለው ሲያዩ ሰው ሲወጣ የለም። ይሄኔ ነው ነብዩ ሰለላሁ ዐለይሂ ወሰለም ይሄ እኮ ጅብሪል ነው ዲናችሁን ሊያስተምራችሁ ነው የመጣው ብለው ነብዩ ሰለላሁ ዐለይሂ ወሰለም። አብዛኞቹን ነጥቦች ጅብሪል ስውር በሆነ መልኩ መጥቶ ለነቢ ነግሮ ነቢ ናቸው ዐለይሂ ሰላቱ ወሰላም ለተከታዮቻቸው የሚያስተምሩት። እዚህ ጋር ግን ጅብሪል ሰው መስሎ መጥቶ ሰሓቦች እያዩ እየሰሙ ያውም ሐሳብን ወደሱ የሚያደርጉ ትኩረትን ለትምህርቱ እንዲሰጡ በሚያደርግ መልኩ ብዙ ማንቂያ ነገሮችን ተጠቅሞ መጨረሻ ላይም ሰደቅት እውነትህን ነው ብሎ ከዛ ሲፈለግ ወዲያውኑ ተሰውሮ ነቢያችን ሰላቱ ወሰላም ይሄ ጅብሪል ነው ዲናችሁን ሊያስተምራችሁ መጥቶ ነው፣ በዚህ ሐዲስ ስር የተካተቱ ነገሮች ሁሉ ዲን ናቸው፣ የዲን መሰረት ናቸው ተብሏል። እኔ አህለ ሱና ወል ጀማዓ አቂዳ ከዚህ ነው የተወሰደው። የአቂዳቸው የመሰረቱ መሰረት በአላህ ማመን ነው። በአላህ ማመን እንዲሁ አላህ ፈጣሪ ነው አላህ አለ ብሎ ማመን ብቻ አይደለም። ኢማን ብሎ ማለት አስሉ አተስዲቁ ወልኢቅራር ማለት ነው። ተስዲቅ ብቻ ማለት አይበቃም። ተስዲቅ ብቻ ማለት አይበቃም። ተስዲቅ ማለት ማመን ማለት ነው። ኢቅራር ማለት ደግሞ ማመንና መቀበል ማለት ነው። ሰዎች ሊያምኑ ይችላሉ፣ ግን አይቀበሉ። መቀበል ከማመን ከፍ ያለ ደረጃ ነው። ስለዚህ ኢማን ማለት አንድን ነገር ማጽደቅና መቀበል ማለት ነው። አላህ ተባረከ ወተዓላ ብቸኛ ፈጣሪ መሆኑን መኖሩን፣ ብቸኛ አምላክ መሆኑን፣ መልካም ስምና መልካም ባህሪያት እንዳሉት ማመን ማለት ነው። ያለ እነዚህ ነገሮች በአላህ ማመን ሊሟላ ሊገኝ አይችልም። እንተብህ ያ ዓብደላህ ወንተብህ ያ አመተላህ። አንድ ሰው በአላህ አምኗል የሚባለው አሁን የጠቀስኳቸው ነገሮችን አውቆ ሲቀበል ነው አምኗል የሚባለው። ከነዚህ አንዱ ከጎደለ በአላህ አላመነም። አላህ ነው የፈጠረኝ ቢልም አሁን ከጠቀስኳቸው ነገሮች አንዱ ከጎደለ አላመነም። በአላህ ማመን ውስጥ በግዴታነት መካተት ያለባቸው ነጥቦች ስንት ነገሮች ናቸው? በአላህ ማመን ሲባል ውስጡ ላይ ስንት ነገሮችን ማካተት አለበት? አራት። አሕመድ መሐመድ አራት። ምንና ምን አይሰማም። እና እዚህ ጋር አንድ ሰው በአላህ አምኗል የሚባለው አራት ነገሮችን አምኖ ሲቀበል ነው። ከአላህ ጋር የተያያዙ ምንና ምን ንገረን።
አላህ አለ ብሎ ማመን፣
አላህ አለ ብሎ ማመን መኖሩን አምኖ መቀበል ማለት ነው። ሁለተኛ
ብቸኛ አምላክ መሆኑን ማመን፣
ብቸኛ እውነተኛ አምላክ እሱ ብቻ ነው ብሎ ማመን። ሶስተኛ
ጥሩ ስምና ባህሪያት እንዳሉ ባሉት ማመን፣
ለአላህ ተባረከ ወተዓላ ከሱ ጋር የሚሄዱ የተሟሉ ስምና ባህሪያቶች አሉት ብሎ ማመን። አራተኛ የሁሉ ነገር ፈጣሪ እሱ ብቻ ነው ብሎ ማመን። ማሻአላህ አላህ ያሳድግህ በሉት። ሷሊሕ አላህ ያደርግህ፣ ሓፊዝ አልቁርአን አላህ ያደርግህ። ጀዛከላህ ኸይር። ኢዘን የትኛውም ሰው በአላህ አምኗል የሚባለው እነዚህ አራት ነገሮችን ሲያውቅ እነዚህ አራት ነገሮችን ሲቀበል ነው። ከነዚህ አንዱ ከጎደለ በአላህ አላመነም። አላህ ፈጣሪ ነው ብሎ ቢያምን አንደኛና የመጀመሪያው የአላህን መኖር አምኖ ሲቀበል አላህ የሚባል አለ፣ ግን የት እንዳለ አላቅም፣ መኖሩንም እርግጠኛ አይደለሁም፣ መቼ አየሁትና ካለ ከስሯል። መኖሩን እንኳ ቢያምን ሁሉን ነገር የፈጠረው ያስገኘው የሁሉ ነገር ጠባቂ ተንከባካቢ አስገኝ እሱ ነው ብሎ ማመን አለበት። በሶስተኛ ደረጃ መልካም ስምና መልካም ባህሪያት አሉት ቁርአንና ሐዲስ ላይ የተነገረን ስለሱ አላህ፣ አርረሕማን፣ አርረሒም፣ አልመሊክ፣ አልቁዱስ፣ አሰላም ኢላ ገይሪ ዛሊክ። በአራተኛ ደረጃ መመለክ ያለበት ትክክለኛ አምላክ እሱ ብቻ፣ ሁሉን ነገር ያስገኘው አላህ ነው ቢል፣ መልካም ስምና መልካም ባህሪያትም አሉት ቢል፣ እሱም ራሱ አለ መኖሩን አምናለሁ ቢል፣ ነገር ግን ከሱ ውጪ ሌሎች ነገሮችን አመልካለሁ አብሬ ቢል አላመነም። ባያመልክ እንኳ እሱም ብቻ እንኳ ቢያመልክ መልካም ስምና ባህሪያት የሉትም ቢል አላመነም። እነዚህ አራት ነገሮችን አሟልቶ ያመነ ሰው በአላህ አምኗል። ከነዚህ መሃል አንዱ ከጎደለ በአላህ ተባረከ ወተዓላ እንዳላመነ ይቆጠራል። ዋናውና ትልቁ የኢማን ክፍል ከነዚህ ከአራቱ እሱም በአምልኮ ብቸኛ ማድረግ የአላህን መኖር ጥቂቶች እንጂ አላስተባበሉ። እነሱም ኩራት ነው እንዲያስተባብሉ ያደረጋቸው። ለአላህ መልካም ስምና ባህሪያት እንዳሉትም ብዙዎች አምነዋል። ኋላ ላይ በተለያየ መልኩ አንጃዎች ቢከፋፈሉ፣ ነገር ግን ትልቁ ፍጅት ያለው ብዙ ጂሃዶች የተካሄዱት ጀነትና ጀሃነም የተፈጠሩት ከአላህ ውጪ መመለክ የሚገባው አለ የለም የሚለው ላይ ነው። ከአላህ ውጪ ነቢይም ይሁን ወልይም ይሁን ሐጀርም ይሁን ሸጀር አይመለክም። ቁል ሐስቢ አላህ ላኢላሃ ኢለላህ ማለት ይሄ ነው። ለአላህ መኖር ማስረጃ ምንድን ነው ተብሎ ቢጠየቅ ሙስሊም አይጠይቅም ሲጀምር። ይሄን ካላመነ ሙስሊምም ስለማይባል፣ ሌላ አካል ግን ለአላህ መኖር እስቲ ማስረጃ አምጣ ብሎ ቢጠይቅህ የዐቅል ማስረጃ አለ፣ የፊጥራ ማስረጃ አለ፣ የሒስ ማስረጃ አለ፣ የሸሪዓ የቁርአን የሐዲስ ማስረጃ አለ። እነዚህ ሁሉን መዘርዘርም አያስፈልግም። አንተ ራስህ ማስረጃ ነህ በል። አላህ ለመኖሩ ማስረጃ አምጣ የሚልህን ሰው አንተ ማስረጃ ነህ።
ቀንና ሌሊት መተካካታቸው፣ ጨለማና ብርሃን መቀያየራቸው ማስረጃ። ለዚህም ነው ገጠር ከሚኖሩ ዘላኖች መሃል አንዱን ጌታህን በምን አወክ ተብሎ ሲጠየቅ እንስሳት ከሌሉ ፋንዲያ አይኖርም፣ ሰው ከሌለ የሰው ኮቴ አይኖርም። ከፍ ተደርገው የተገነቡ ሰማያት፣ እንደዚሁ ደግሞ ብዙ አይነት አቀማመጦች፣ መልክዓ ምድሮች ያሏት ሰፊ መሬት ሰሚና አዋቂ የሆነ ጌታ እንዳለ አያመላክቱም እንዴ ብለዋል። የአላህን መኖር ለመግለጽ ደሊልም አያስፈልግም። أم خلقوا من غير شيء أم هم الخالقون፣ እነሱ ራሳቸው ናቸው እንዴ የፈጠሩት ወይስ እንደው ፈጣሪ ሳይኖር በድንገት ተገኝተው ነው ይላል። ፈጣሪ አለ። ለዚህ ደሊል ክርክር አያስፈልገውም። وكذلك በሒስ በተጨባጭ ማየት ይቻላል። ስንትና ስንት ሰዎች ጨንቋቸው ዱዓ አድርገው የጠየቁትን ነገር ያገኛሉ። የፈሩትን ነገር ያዘልኝ ብለው ይዝላቸዋል። ነቢዩ ሰላቱ ወሰላም ኹጥባ እያደረጉ የሆነ ሰው ገብቶ ያ ረሱላላህ እንስሳት አለቁ፣ ቤተሰብ ተጎዳ፣ ዝናብ ጠፋ፣ አላህን ለምነው ዝናብ እንዲያመጣልን ብሎ ጠይቋቸው ረሱሉ ዓለይሂ ሰላቱ ወሰላም ዱዓ አድርገው ወዲያውኑ ዝናብ ዘንበዋል። ፊታቸው ጢማቸው በዝናብ በስብሶ እንጂ ከሚንበራቸው አልወረዱም ብሏል አነስ ብኑ ማሊክ። እዛው ቦታ የመዲና ሰማይ ላይ ቁራጭ ደመና እንኳ አልነበረም። ወዲያውኑ ነቢይ ዱዓ እንዳደረጉ ትንሽ የደመና መጣች፣ ከዛ በኋላ ዘነበ ብለዋል። ይሄ የአላህ ተባረከ ወተዓላ መኖር ማሳያ ነው። ኢላ ገይሪ ዛሊክ ሐታ እንስሳት ሳይቀሩ በፊጥራ አላህ መኖሩን ያውቃሉ። ሱለይማን ዓለይሂ ሰላም ዝናብ ፍለጋ ዱዓ ለማድረግ እስቲስቃ ለመስገድ ሲወጡ እግሯን ወደ ላይ አንስታ የተንጋለለችን ጉንዳን አይተው ተመለሱ። በሌላ ፍጡር ጠጥታችኋል ዝናብ ብለዋል። ጉንዳኗ እግሯን ወደ ላይ አንስታ አላህ ሆይ እኛ ከፍጥረታቶችህ መሃል አንድ ፍጡር ነን፣ ጉንዳኖች ያንተን ሲሳይ ሳናገኝ መኖር አንችልም፣ አትንፈገን ሲሳይህም ብላ ዱዓ አድርጋለች። በዚህም ዝናብ ዘንቧል። ሱለይማን የጉንዳንን የወፍን ቋንቋ ያውቁ ነበር። ተመለሱ፣ ከሰው ውጭ ባለ ሌላ ፍጡር አላህ አጠጥቷችኋል ብለዋል። ስለዚህ አላህ መኖር ደሊል መዘርዘርም አያስፈልገውም። ለአላህ መኖር ደሊል አምጣ ያለ ሰው ቀድመህ አቅልህን አምጥተህ እዚህ ሰካውና ደሊል እሰጥሃለሁ ነው የሚባለው። አቅሉን ያጣ እንጂ ለአላህ መኖር ደሊል አይጠይቅም። በአላህ ማመን የሚለው ሰፊ ርዕስ ነው። በቀጣይ የምንመለስበት ይሆናል። ወላሁ ተዓላ አዕለም።